كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. ውድ የአፍሪካ ቲቪ ተከታታዮች፣ ተአሙላቱን ቁርአንያ የሚለውን ፕሮግራማችንን በጉጉት እየተጠባበቃችሁ ያላችሁ ከልጆቻችሁ፣ ከሚስቶቻችሁ፣ ከእህቶቻችሁ፣ ከወንድሞቻችሁ እንዲሁም ከጎረቤቶቻችሁ ጋር ሆናችሁ እነዚህን የቁርአን አንቀጾች ለመማማር ተዘጋጅታችሁ ያላችሁ ሁሉ ዛሬም የምናየው የተአሙላቱን ቁርአንያ ፕሮግራማችንን ከሱረቱ ኒሳ ከ92ኛው አንቀጽ ተነስተን ነው። ሱረቱ ኒሳ ብዙ የቁርአን የአላህን ህግጋቶች ያስተማረ የቁርአን ምዕራፍ ነው። ዛሬ የምናነሳው ሙእሚን መሞት የለበትም፣ መገደል የለበትም፣ የሙእሚን ደም ክብር ነው። ኧረ ብሎም የሰው ልጅ ህይወት የሰው ልጅ ደም ክብር ነው። ወማ ካነ ሊሙእሚኒን አን የቅቱለ ሙእሚነን ኢላ ኸጣ። ሙእሚን ሙእሚንን በስተት ካልሆነ በስተቀር አስቦ አልሞ አቅዶ አይገልም። አትግደሉ እኮ አይደለም ያለው። አትግደሉ ቢልማ አርጎ አታድርጉ ውስጥ ነበር የሚገባው። የሙእሚን ባህሪውም አይደለም ነው ያለው። አብለጉ ፊ ነፊ፣ ሙስሊም እንዴት ይገላል እንደማለት ነው። ወማ ካነ ሊሙእሚኒን አን የቅቱለ ሙእሚነን ኢላ ኸጣአ፣ በስተት ካልሆነ የያዘው ዕቃ ወድቆበት ተሸከማለሁ ብሎ ምናምን አድናለሁ ብሎ ወግቶ የተለያዩ ነገሮች በስተት እንጂ እንዴት አስቦ ሙስሊምን ይገላል? ወመን ቀተለ ሙእሚነን ኸጣአ፣ በስተት ሙስሊምን የገደለስ ታዲያ ምን ይሆናል? ፈተሕሪሩ ረቀበትን ሙእሚነትን ወዲየቱን ሙሰለመቱን ኢላ አህሊሂ ኢላ አን የሰደቁ። በስተት የገደለ ሙስሊም ቢሆን ዝም ብሎ አይከድም። በቃ ተሳሳትኳ፣ ታዲያ ምን ታደርገኛለህ? በቃ ተባረቀብኛ፣ በቃ እንዲህ አላ መኪናው ፍሬኑ ተበጠሳ ምን አድርጎኝ አይባልም። عليه ተሕሪሩ ረቀበት ሙእሚና፣ ሙእሚን የሆነችን ባሪያ ነፃ ማውጣት አለበት ገዳይ። ወዲየቱ ሙሰለመቱን ኢላ አህሊሂ ኢላ አን የሰደቁ፣ የሟች ዘመዶቹ አፉ ካላሉ ይቅር ካላሉ በስተቀር ለነሱ ለዘመዶቹ የሚሰጥ የነፍስ ዋጋም አለበት። ሁለት ነው። ተሕሪሩ ረቀበት ሙእሚና ወዲየቱ ሙሰለመቱን ኢላ አህሊሂ ኢላ አን የሰደቁ። ፈኢን ካነ አልመቅቱሉ፣ የተገደለው ሰውዬ ቢሆን ሚን ቀውሚን ዐድውን ለኩም፣ የእናንተ ጠላቶች ከሆኑ ሰዎች መካከል አንዱ ከሆነ ወሁወ ሙእሚን፣ ሆኖም ግን ተገዳዩ ሙእሚን ነው። ፈተሕሪሩ ረቀበት ሙእሚና ብቻ ነው፣ ዲያ አይከፈልም ለጠላት። ወኢን ካነ ሚን ቀውሚን በይነኩም ወበይነሁም ሚሳቁን፣ እናንተ መካከል ቃል ኪዳን ያላችሁ ሰዎች ከሆነ ደግሞ ፈዲየቱ ሙሰለመቱን ኢላ አህሊህ ወተሕሪሩ ረቀበት ሙእሚና፣ የነፍስ ዋጋና ባሪያ ነፃ ይወጣል። ፈመን ለም የጅድ ባሪያን ነፃ ማውጣት ካልቻለ ፈሲያሙ ሸህረይን ሙተታቢዐይን ሁለት ወር በተከታታይ መጾም አለበት። ተውበተን ሚነላህ ይሄ ከአላህ ይቅርታ የሚደረግበት ሲሆን ነው። ወካነ አላሁ ዐሊመን ሐኪማ አላህ ስብሓነሁ ወተዓላ አዋቂና ጥበበኛ ነው። ወመን የቅቱል ሙእሚነን ሙእሚንን የገደለ ሙተዓሚደን አውቆ አልሞ አስቦ አድብቶ የገደለ ፈጀዛኡሁ ጀሃነሙ ዋጋው ክፍያው ጀሃነም ነው። ኻሊደን ፊሃ ጀሃነም ውስጥ ለዝንተ ዓለም የሚኖር ሲሆን ወገዲበ አላሁ ዐለይህ አላህ ስብሓነሁ ወተዓላም ተቆጥቶበታል። ወለዓነህ ረግሞታልም። ወአዓደ ለሁ ዐዛበን ዐዚማ ታላቅ ወደር የሌለው ቅጣት ተመሳሳይ የሌለው ቅጣት አዘጋጅቶለታል። ያ ሰላም። ተውበት ቢያረግስ ተውበት የሚባል ነገር ተቀባይነት የለውም አሉ ኢብኑ አባስ። ለምን ሲሏቸው እንዲኸው ኻሊደን ፊሃ እያለ አላህ ገዲበ አላሁ ዐለይህ ወለዓነህ ወአዐደ ለሁ ዐዛበን ዐዚማ ይሄ ሁሉ መዓት ነገር ተደርድሮበት እንዴት ነው ቃቲል ነፍስ ይቶብታል የምትሉት? እዚያ ሱረቱል ፉርቃን ላይ ግን ወላ የቅቱሉነ النفس التي حرم الله إلا بالحق ምናምን ክሎ إلا الذين تابوا የሚል አለ። ታቡ ብሏል። አይ እነዚህ ሱወር ከዚህ ከሱረቱ ኒሳ በፊት የወረዱ ናቸው። ሱረቱ ኒሳ ሚን አዋኺሪ ማ ነዘል ነው። የሚሽረው ነገር ማንም የለም። الصحيح من أقوال العلماء وتفسير الصحابة ተውበት ካደረገ ተውበቱ ያሰርዘዋል። ነገር ግን ሕቁቁ ግን አወሉ ማ ዩቅዳ የውም አልቂያማ ፊ ዲማ የቂያማ ቀን የመጀመሪያ በሕቁቆች በመብቶች መካከል ዳኝነት የሚሰጠው ደም ላይ ነው። ደም ያፈሰሰ ሰው የደም ዋጋውን ከፍሎ ነው ከዚያ በኋላ የሚንቀሳቀሰው። በያኑ አነ المؤمن الحق لا يقع منه القتل العمد للمؤمن ትክክለኛ አማኝ በእቅድና በማለም ሙስሊምን መግደል እንደማይታሰብ ያመለክታል። አላ ብዙ ሰዎች ሙስሊሞች ሙስሊም እየገደሉ ነው ያሉት፣ ሙስሊም እያረዱት ያለ። መቼም አሁንማ ይሄ ቴሌቪዥን የማያመጣው ጉድ የለም። መስጂድ ላይ 70-80 ሰው ሲገሉት ያለ ሙስሊም የሚባለው ሀገር እኮ ነው። ምን ይሆን ጠርጥር ነው። እውነት ሙእሚን ነው ወይ? እውነት ይሄ ገዳዩ እንደተባለው አማኝ ይሆናል ትክክለኛ ወይስ ሌላ ችግር ይኖረዋል? በምን እናውቃለን ሙስሊም ለማለት? ትክክለኛው ሙእሚን አቅዶ በየት በኩል ነው ይሄን ሰው የማገኘው እኒህን ሰዎች የማገኛቸው ብሎ አልሞ አይገልም። ቁርአን ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ ይላል ሱረቱል ሁጁራት። ወኢን ጣኢፈታን ሚነል ሙእሚኒን እቅተተሉ ሁለት የሙስሊም ቡድኖች ቢፋጁ አለ። እቅትታል ማለት እኮ መተላለቅ ነው። ስለዚህ ሙስሊሞች ሊገዳደሉ ይችላሉ ማለት ነው።
وإن أقيم عليه الحد
ወኢን
أقيم عليه الحد قتل من بعد ما قتل
አይ ናም هل يطهر؟
ما يخفف.
لا لا هذا ردع በዱንያ ላይ ላለ ወንጀልን ለመከላከል እንጂ በዱንያ ላይ እጁ ስለተቆረጠ የሰረቀበትን ወንጀል ነፃ ይሆናል ማለት አይደለም። የገደለ ሰው ሲገደል ተውበት ካደረገ ነው እንጂ ተሳዶ አሳዶ ይዞ የገደሉት እንደሆነ ወንጀሉ ይታረምለታል ማለት አይደለም። እሱ ወንጀሉን ሊያጸዳ ከፈለገ መጥቶ መናገር አለበት። እንደማን? እንደዚያ ሰውዬ 99 ሰው ፈጅቶ ሲጠግብ ሲበቃው የሰለቸኝ አሁንስ ደም ነው እንግዲህ ያየ እሱ። ስለዚህ መጥቶ ተብታለሁ ሲል የኔ ቢጤ ጃሂል 99 ገለሽ ልትማሪ የለም ተስ ኧረ እንደው አታውራ ነውር ነው በአንተው ጨርሳለሁ እንግዲያው ለምን ጎደሎ ብሎ 100 ሞላበት። ከዚያ ሻል ያለች ደበቅ ያለች ሼኽ አገኘ መሰል። ያቺ ሼኽ ስትጠየቅ ምን ሆነህ ነው ልትወብት ፈልጌ ምን አድርገህ 90 100 ሰው ገድዬ እና ብትገል ምን አለ እንዴ አላህ ይምረኛል። ኧረ እንደውም እዚህ ላይ ነው አሁን አደጋው አለው።
99 ሰው 100 ሰው የገደለው መማር ለአላህ ሊያቅተው ነው እንዴ? የአላህ ምህረት እኮ ከዚህ የበለጠ ነው። ልትወብታ ታዲያ ማን ይከለክልሃል? በጌታ በር። ያ ሰላም፣ ሰፊ በር ነው አይደል? ይሄ ሰው ያየህ ደፍሮ ነው የመጣው። በቃ መመለስ አለብህ ብሎ ወስኖ ማለት ነው። ሴትዮዋ ዝሙት ሰራች። ነብዩ ጋር ዓለይሂ ሰላቱ ወሰላም መጣች። ያ ረሱላላህ ጠሂርኒ፣ እኔ ተሳስቻለሁ፣ ቆሽሼ መሄድ አልፈልግም፣ አጽዱኝ። ምን አረግሽ? ዝሙት ሰርቼ። ስመሽ ነው፣ ነክተሽ ነው፣ አይተሽ ነው? አረ በፍጹም ፈዓልቱ ዛከ ቢዛክ፣ ይኸው ሃ አነ ዛ ሑብላ አርግዣለሁ፣ ይኸው ይመልከቱ። ከዚህ የበለጠ ማስረጃ አለ? አላህ። እሳቸው ምክንያት ፈልገውላት ነበር። ዝም ብላ መሰስ ብላ ብትመለስ ቀረ ነበር። አይተሽ ነው ምናምን ካሏት የራሱ ጉዳይ ነግሬዋለሁ እንግዲህ ብላ ብትሄድ በፖሊስ አያስፈልጓት። እሷ ግን ይኸው ማጽዳት ነው የምፈልገው፣ እኔ እንደዚህ ተልፈስፍሶ መሄድ አልፈልግም። ሂጂ በቃ ስትወልጅ ነይ። ታዲያ ሰው ይዘሽ ሩህ ይዘሽ ልገልሽ ነው እንዴ? ውጭልኝ አሏት። ህዳር ግዛ ልጁን ወልዳ ይዛ መጣች። ይሄ ወልጃለሁ፣ ልጄን ተረከቡና አሳድጉ። ሂጂ አንቺን ልጅ ማን ያጠባል? ልጅሽን አጥብተሽ ምግብ ሲጀምር ነይ። በዚያው ብትቀርስ በዚያው ብትሞትም በመካከሉ ሞተች ነበር። በቃ ማን ይጠይቃታል? ልጅ ደግሞ እያጠባች እንትን ምግብ እየበላ የሚቆረጠም ነገር ይዛ ሲዛ ልጁን ይሄው ምግብ ራሱን ችሎ እየበላ ነው። አሁንስ ምን ምክንያት አለዎት ላለማጽዳት? ያ አላህ እንግዲህ ምን ምክንያት አስጨረሰቻቸው። ካሊድ ናም ናህድና አቂም አለይሃ አልሐድ አሉ። ቆፍረው መሬት አስገብተው መወርወር ሲጀምሩ ተነስታ ሩጫ ሞተች። ለማንኛውም ስትሞት ሊሰግዱ ነብዩ ዓለይሂ ሰላቱ ወሰላም ወደ እሷ ጀናዛ እንዲህ ሲሉ አቱሰሊ ዐላ ሀዚሂ ዛኒያ አሉ ዑመር። ደሞ ይቺ እንዲያው ሳታፍር እንኳን ዝሙት ሰራሁ ብላ መታ የምትናገር የለየላት ዱርዬ ላይ ይሰግዳሉ። ኧረ ዑመር ዝም በል፣ ኧረ የተወበተችው ተውበት ከጋራ እስከ ጋራ ላለ ሰው ቢከፋፈል የሚበቃ ተውበት ነው የተወበተችው። ይቺ ከሆነች አይነቷ ከሆነች ቅጣቱ እርምጃው ሳይሆን ያስማራት ምኑ ነው? ተውበቱ ነው። አማ ሰው ገደለ፣ ከዚያ ሲሽጎጠጎጥ ሲደባበቅ ተያዘና ካረጉት። ይሄ ለዱንያ ለዚህ ለሌላው ለሱ መሰሎች መቀጣጫ ነው። አውቆ ሳይሆን ተሳስቶ የገደለ ሰው ምንድነው የሚያደርገው? ሁለት ነገር ነው። አንደኛ ባሪያ ነፃ ያወጣል፣ ሁለተኛ ለቤተሰቦቹ የነፍስ ዋጋ ይከፍላል። የተገደለው ሰውዬ ሙእሚን ሆኖ ካፊሮች ጋራ ካሉት ጠላት ከሆኑ ካፊሮች ጋራ ከመጣ የነፍስ ዋጋ አይከፈለውም። የተገደለው ሰው በሙስሊሞች መካከልና በእነሱ መካከል ቃል ኪዳን ካላቸው ሰዎች መካከል ከሆነ የነፍስ ዋጋም ባሪያም ነፃ ይወጣል ነው። ባሪያ ነፃ ማውጣት ካልቻለ፣ ካላገኘ፣ ብር ከሌለው ካላገኘ፣ ባሪያ የሚባል ነገር ከጠፋ እንዳሁኑ ዘመን 2 ወር በተከታታይ ይጾማል። ስለዚህ አውቆ መግደል ከሁለት አንዱ ነው። ወይ ቂሳስ ነው ወይ የነፍስ ዋጋ ነው። ዘመዶቻቸው እንደፈለጉ እነሱ ዘመዶች ከፈለጉና ዝም ካሉት ምንም ችግር የለውም ነው። عذاب الآخرة وعيد إن شاء الله أنجزه وإن شاء عفا عنه። የአኺራው ቅጣት ግን ከፈለገ አላህ Subhanahu Wa Ta'ala ይምረዋል፣ ከፈለገው ደግሞ ይቀጣዋል። ይህንን እነዚህ አንቀጾች የወረዱበት አያሽ ኢብኑ አቢ ረቢዓ የሚባለው ሰውዬ አልሐሪስ ኢብኑ ዘይድ አልዓሚሪ የሚባል መካከላቸው የነበረ ኺላፍ ስለነበራቸው እሱን ስለገደለ ነው ይሄ የወረደው። وكان الحارث قد أسلم ولم يعلم عياش بإسلامه። ዓያሽ ኢብኑ አቢ ረቢዓ ቀደም ብሎ ነው የሰለመው። ሐሪስ ይሄ የሚጠላው ሰውዬ መስለሙን አላወቀም። ተነስቶ ግን ዓያሽ ይገለዋል። فكان قتله خطأ ይሄ አገዳደሉ ተሳስቶ ነበርና فعليه تحرير رقبة ተባለ ነው የሚለው። የነፍስ ዋጋ ማለት ስንት ነው? أكثر أهل العلم أن دية المرأة على نصف دية الرجل። دية المرأة أصل دية الدية ስንት ነው? من الغنم 1000 شاة 1000 ፍየል ነው። وهل الإبل تخمس خلاف ومذهب الشافعي ومالك أنها تخمس ف20 حقة و20 جذعة و20 بنات مخاض و20 بنات لبون و20 بنو لبون ذكور. وتغلظ دية شبه العمد بأن يكون 40 منها في بطونها أولادها، وشبه العمد ما كان بأداة لا تقتلوا عدات شبه العمد ማለት አውቆ ሳይገል ግን እንዳወቀ አውቆ እንደገደለ የሚቆጠር كالعصا ونحوها. ألا إن دية الخطأ شبه العمد ما كان بالسوط والعصا 100 من الإبل منها 40 في بطونها أولادها. በግመል ሲሆን ያው 100 ግመል ነው፣ ግን 100 አንድ አይነት ግመል አይደለም የሚከፈለው። በፍየሎች ከሆነ 1000 ፍየል ነው። 1000 ፍየል። አንድ ፍየል ስንት ትሸጣለች እዚህ ሀገር?
5
አይ በጅምላ ቢሸጥ
400.
400 አለ አይደል? 400 ማለት 400,000 ማለት ነው። 1000 ፍየል ነች፣ 400,000 ነው። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው።
ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም።
ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።